ማን ያውራ የነበረ ነውና ቢሉ ያለፉትን ወራት በእነሱ የሆነውን ከነሱ በላይ ማንም ሊረዳው አይችልም።
አምና የሚሄደው ውሻና እብድና ውሻ ነበር የሚሄደው በሽ ሜዳ ማለት ነው። አሁን ግን ተመስገን ነው። ይህን ሁሉ ሰው ማየት ራሱ ለኛ የት እንደገባ ራሱ ይህ ሁሉ ሰው መገኘት ለኛ ደስታችን ነው እና ጦርነት ምንም የሚገኘው ነገር የለም።
በጦርነቱ ወቅት ማለት አብዛኛውን ህብረ ወጣቶች ከዚህ ተፈናቅለው ሄደው ነው የነበረው። እኔ ከዚህ የነበርኩ ሰው ነኝ። ነገር ግን በዚህ ሰዓት even ስልክ እንኳን ለመደወል ግራኝ አምባ የሚባል ቦታ አለ፣ ከገጠር ወጣ ያለ almost 10 15 ኪሎ ሜትር የሚርቅ፣ በእግር ሂደን ነው ስልክም ስንደውል የነበረው። አለነ እስካሁን ደህና ነን እያልን ነው ስናሳውቅ የነበረው። ነገር ግን በዚያ ሰዓት የነበረው ሁኔታ ከዚህ የነበረው በጣም ብዙ ተጽዕኖዎች አሉ።
ስቃይ የተሞላበት ነበረ። አንደኛ ህብረተሰቡ ምንም አይነት ይገባሉ ብሎ አላመነም ነበር። በዛ ሰዓት ምንም ያዘጋጀው ነገር አልነበረም እና በድንገት ነው መጥተው የገቡት እና በጣም የሚያስጠላና በቃ መውጣት እንኳን የማንችልበት ሰዓት ነው የነበረው።
አሸባሪው ቡድን ላሊበላን በያዘበት ወቅት ብዙ መከራ፣ ብዙ እንግልት ብሎ ሞት በነዋሪው ላይ አድርሷል። የቻለው ሸሽቶ ሲያመልጥ ያልቻለው በዛ ሆኖ የጨለማና የሰቆቃ ጊዜያትን እንዲያሳልፍ ግድ ብሎታል።
በጦርነቱ ምክንያት እንግዲህ በኢኮኖሚም በማህበራዊም በስነ ልቦና ስብራት ሁሉ ነው የደረሰብን፣ እጅግ በጣም በሚያሳዝንም ሁኔታ ማለት ነው። እና ብዙ ችግሮችን ውጣ ውረዶችን አሳልፈን እግዚአብሔር ይመስገን ለዚህ በቅቶናል።
ያን ጨለማ ተሻግረው ከባድ መከራዎችን አልፈው የነጻነት አየር መተንፈስ ከጀመሩ ዓመት አልሞላቸውም። ጦርነትንም ሰላምንም አይተዋልና ሰላምን ይበልጥ እንዲፈልጉና እንዲሹ ምክንያት ሆኗቸዋል። ሰላምን ማን ይጠላል በጦርነት ከሚያተርፍ ውጪም።
ሰላም ምን ያክል አስፈላጊ እንደሆነ ከጦርነቱ ተምረናል። ከዛ ጨለማ ውስጥ ከወጣን በኋላ ሰላም ለሰው ልጅ አስፈላጊ ነው። የእርስ በርስ ጦርነት አያስፈልግም። የሰው ልጅ በሀሳብ መግባባት ነው እንጂ ያለበት በጦርነት ምንም አይነት የሚመጣ መፍትሄ ለውጥም አይመጣም። ስለዚህ ስለ ሰላም መስበክ፣ ስለ ሰላም መናገር ትልቅ ዋጋ አለውና ሁላችንም ስለ ሰላም ብናስብ አሪፍ ነው ነው የምለው።
ረሃቡን ትችለዋለህ፣ ችግር የለውም። ለሰው ልጅ ትልቁ ነገር ነጻነት ነው። በቃ ነጻነት ደስ የሚል ነገር ነው። በጣም ደስተኛ ነን። ነጻነት ስላለን ነው አሁን ባህላችን ከ2 ዓመት በኋላ ያከበር ነው። አይተዋል። ትናንትና ህዝቡ ለ2 ዓመት እንትን ብሎ ነበረ። ቡቾ እንኳን መሰጣታት አልቻለም ነበር አምና። ዘንድሮ ግን በደስታ ሁሉም ሰው አይተዋል። ሁሉም የባህል ልብስ ለብሶ በነጻነት ሲወጣ አይተዋል። እና ነጻነት በጣም ትልቅ ነገር ነውና ከዚህ በኋላም ደግሞ የሀገራችን ሰላም ለማስፈን ሁላችንም ኃላፊነታችን ግዴታችን መወጣት አለብን።
የጦርነት ክፋትን አውዳሚነቱንና ነጻነት ነጣቂነቱን የሚረዱት የላሊበላ ከተማ ነዋሪዎች አሁን መተንፈስ የጀመሩትን የነጻነት አየር ማንም እንዳይነጥቅባቸው ይጠይቃሉ። መከራው፣ ሰቆቃውና እንግልቱ በእኛ ይብቃ፣ ለሰላም የተዘረጋ እጅ አይታጠፍ፣ ጦርነትን የሚፈልግ ኃይልም አይኑር ሲሉ ተማጽኗቸውን ያቀርባሉ።
ጦርነቱን አስወግዶ በሰላም እነሱም እኛም የአንድ ሰው ልጅ ነን፣ አብረን የኖር ነው። እኔ ወደ 15 ዓመት ታግያለሁ እነሱ ጋር እና በሰላም ቢፈታ ነው የሚል አለኝ።
ጦርነት አያስፈልግም። ጦርነትም በየትም ይሁን በየትም አጉል ኪሳራ ነው እንጂ ወደ ቁም ነገር የሚያስገባ ነገር ስለሌለው እኛ ከዚህ ያለነው ወጣቶች ተደራጅተን መንግስትን አይዞህ እያልን በሰፊው ስራ መስራት አለብን።
ጦርነት መቼም ጥሩ ነገር ሆኖ አያውቅም። ድሮም አሁንም ከዚህ በኋላም ማለት ነው። በጣም የሚያስጠላና አጸያፊ ነው። ብዙ ነገር ያጣንበት ነው። እህት ወንድሞቻችን ያጣንበት ነው ጦርነት። የሀገራችን ልማታዊ ነገሩ የወደመበት ነው። ለ5 ወር ለ6 ወር ከእናት ከአባቶቻችን ተለያይተን በበረሃ በብዙ ነገር ተሰቃይተንበታል። አያስፈልግም። በቃ ይሄ ነገር መቆም አለበት። በቃ እስካሁን ያለፈው አልፏል። ከዚህ በኋላ ግን በቃ ሰላም መሆን አለበት።
መንግስት ለሰላም የሰጠውን ትኩረት አሁንም አጠናክሮ መቀጠል እንዳለበት የሚያነሱት ነዋሪዎቹ አሸባሪው የህወሓት ቡድን አሁን የጀመረውን ጦርነት በማቆም በመንግስት በኩል ለሰላም የተዘረጋለትን እጅ እንዲጠቀም ይጠይቃሉ። የትግራይ ህዝብ የህወሓትን የጦርነት ጉዞ በማውገዝ ወደ ሰላም እንዲመለስ ግፊት እንዲያደርጉም ጠይቀዋል። በሌላ በኩል የአሸባሪ ቡድኑን ሰላም ጠልነት ዓለም አቀፉ ማህበረሰብ በማውገዝና ወደ ሰላም እንዲመለስ በማስገደድ የታሪክ ተወቃሽ እንዳይሆኑም ጭምር ኃላፊነታቸውን መወጣት እንዳለባቸውም ነዋሪዎቹ ጥሪ ያቀርባሉ።